በአሜሪካ ኒው ኦርሊንስ ግዛት ውስጥ ከባድ የተባለ የሽብር ጥቃት ተፈጽሟል። በዚህ ሽብር ጥቃትም እስካሁን ድረስ እንደተነገረው ከሆነ 17 ሰዎች ሞተዋል። ከ30 በላይ የሚሆኑ ሰዎች ደግሞ ከባድ ጉዳት ደርሶባቸዋል። በዚህ የኒው ኦርሊንስ ጥቃት እንግዲህ በመኪና ይዞ አሽከርክሮ ቀጥታ ወደ ተሰበሰቡ ህዝቦች ውስጥ ገባ የተባለው ግለሰብ በምስሉ ላይ የምትመለከቱት ሸምሰዲን ጃባር የተባለ የዩናይትድ ስቴትስ military army አባል የነበረ ነው። እንግዲህ ሸምሰዲን ጀባር እንደተነገረው ከሆነ ከዚህ በፊት በአሜሪካ military ውስጥ በ IT ስራዎች ውስጥ ረዥም ዓመት ልምድ የነበረው veteran እንደነበረ ተነግሯል ማለት ነው። አሜሪካንን እንግዲህ መላውን ህዝብ ያንቀጠቀጠና ያስደነገጠ የአዲስ ዓመት አቀባበል ሊያደርጉ በነበሩ ህዝቦች ላይ የተደረገ የሽብር ጥቃት ህዝቡን ሁሉ በፍርሃት ውስጥ ከቷል። እንግዲህ ይሄ የሽብር ጥቃት የተፈጸመው 2025ን ለመቀበል ተሰብስበው የፓርቲ ፕሮግራም ሲያከናውኑ የነበሩት በብዛት እንደተነገረው ከሆነ ወጣቶች ላይ ነው ጥቃቱ የተፈጸመው ማለት ነው። እነዚህ ወጣቶች ኒው ኦርሊንስ አካባቢ በሚገኙ የምሽት ጭፈራ ቤቶች አካባቢ በመሰብሰብና እዛ ውጪ ላይ የጋራ ፕሮግራም በማድረግ የተለመደ የአመት አመት ክንውን እንደሚያደርጉ ነበር የታወቀው። በዚህ የአመት አመት ክንውን ላይ ግን ብዙ ሰዎች ቅሬታ ያቀርባሉ። እጅግ በጣም ልቅ የተባሉ የግብረ ሰዶም ሁኔታዎችም እንደሚደረግባቸው አንዳንድ ሰዎች ተናግረዋል። እንግዲህ ይሄ ሸምሰዲን ጃባር የተሰኘው ግለሰብ ነበረ ይሄንን መኪናውን ከሚኖርበት ከቴክሳስ ግዛት በመከራየት ቀጥታ ወደ ኒው ኦርሊንስ state በመሄድ ነጭ ፎርድ 150 ምስሉ ላይ የምትመለከቱትን መኪና በመያዝ ነው ቀጥታ ህዝቡ ላይ እየነዳ ጉዳት አደርሷል። ገብቶም ከገጫቸው በኋላ መጨረሻ ላይ ከአንድ ስልክ እንጨት ማለትም pole ጋር ተጋጭቶ ከመቆመ በኋላ እንደገና ወደ ውጪ በመውጣት በያዘው መሳሪያ ጥቃት ከፍቷል። በዚህ መሳሪያ እንግዲህ ጥቃት ሲከፍትም በአካባቢው የነበሩ ፖሊሶች ቀጥታ እርምጃ ለመውሰድ ወደሱ እየሮጡ ሲሄዱ እሱ በተኮሰው ጥይት እስካሁን ድረስ እንደተነገረው ከሆነ ሁለት ፖሊሶች ጉዳት እንደደረሰባቸው ተነግሯል። ሁለቱ ፖሊሶች እንግዲህ ከባድ የሚባል ጉዳት ደረሰባቸው እንጂ ሌላ አስጊ ነገር አልተፈጸመም ብሏል። ይሄ ዝርዝር ሁኔታ እንግዲህ እየተከታተልኩ የምነግራችሁ ይሆናል። ለአሁኑ የሞቱ ሰዎች መካከል ሁለቱ ምስሉ ላይ የምታዩዋቸው ሰዎች እንደሚገኙበት ተነግሯል። የተለያዩ ምስሎችም እየተለቀቁ ይገናሉ።